በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። ሰኔ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ አቡናፍር ገዳማዊ። ጻድቁ ተወልዶ ያደገው በ5ኛው መቶ ክፍለ ዘመን በምድረ ግብጽ ነው። ወቅቱ ሥርዓተ መነኮሳት የሚጠበቅበት፣ አበው ባሕታውያን እንደ ሰማይ ከዋክብት በዝተው የደመቁበት ነበር። ታላቁ አቡናፍርም ከክርስቲያን ወላጆቹ ተወልዶ በሥርዓት አድጎ መጻሕፍትንም ተምሮ ገና በወጣትነቱ መንኗል። ሥርዓተ መነኮሳትን ከአባ ኤስድሮስ ታላቁ አጥንቶ ገዳሙንና መምህሩን እየረዳ ለብዙ ዓመታት በጾምና በጸሎት ኑሯል። መነኮሳቱ ስለ ትሕትናውና ስለ ታዛዥነቱ ፈጽመው ያከብሩት ነበር። ከዕለታት በአንዱ ቀን አረጋውያን መነኮሳት ጭው ባለ በረሃ ስለሚኖሩ ባሕታውያን ሲጨዋወቱ ሲያደንቋቸውም ሰማ። እርሱ በዛ ወቅት ባሕታውያን በበረሃ መኖራቸውን አያውቅም ነበርና ሂዶ መምህሩን አባ ኤስድሮስን ጠየቃቸው። እርሳቸውም አዎ ልጄ፣ ከዚህ በጣም ርቀው ንጽሕናቸውን ጠብቀው ከሰውና ከኃጢአት ተለይተው የሚኖሩ ገዳማውያን አሉ አሉት። ቅዱስ አቡናፍር በዚህ ካሉት መነኮሳትና በበረሃ ካሉት ማን ይበልጣል ብላቸው፣ እነርሱ በጣም ይበልጣሉ፣ ዓለም እንኳ ከነክብሯ የእግራቸውን ሰኮና አታህልም አሉት። ይህንን የሰማው ቅዱስ አባ አቡናፍር ጊዜ አላጠፋም። ከመምህሩ ቡራኬ ተቀብሎ ወደ በረሃ ሄደ። ለብዙ ቀናት ከተጓዘ በኋላ አንድ ባሕታዊ አግኝቶ አብሯቸው ተቀመጠ። ከእርሳቸውም ዘንድ ሥርዓተ ባሕታውያንን ተምሮ እንደገና ወደ ዋናው በረሃ ጉዞውን ቀጠለ። ከብዙ ቀናት መንገድ በኋላም አንድ ሰፊ ሜዳ ላይ ደረሰ። አካባቢው የውሃ ጠብታ የሚገኝበት ይቅርና መጠለያ ዛፍ የሳር ዘር እንኳ የሌለበት ወይም በልሳነ አበው ዋዕየ ፀሐይ የጸናበት ልምላሜ ሳር የሌለበት ነቃማይ የማይገኝበት ቦታ ነበር። በዚህ ቦታ ይቅርና የሰው ልጅ አራዊትም አይኖሩበትም። ለአባ አቡናፍር ግን ተመራጭ ቦታ ነበር። ቅዱሳኑን ይህ አያሳስባቸውም። ምክንያቱም ለእነርሱ ምግባቸውም ልብሳቸውም ፍቅረ ክርስቶስ ነውና። አባ አቡናፍር ወደ ፈጣሪ ጸለየ። በእግዚአብሔር ቸርነት ከጎናቸው አንዲት ዘንባባ ወይም በቀልት በቀለች። ከእግራቸው ስርም ጽሩይ ማይ ወይም ንጹሕ ምንጭ ፈለቀች። ጻድቁ ተጋድሏቸውን ቀጠሉ። ዓመታት አለፉ። ልብሳቸውን ፀሐይና ብርድ ጨርሶት ቅጠል ለበሱ። በዚያ ቦታም የሰው ዘርን ሳያዩ ለ60 ዓመታት በተጋድሎ ኖሩ። የሚያርፉበት ጊዜ ሲደርስ እግዚአብሔር አባ በፍኑቴዎስን ወይም የባሕታውያንን ዜና የጻፈ አባትን ላካቸው። ቃለ እግዚአብሔርን እየተጨዋወቱ ሳለ የአባ አቡናፍር አካሉ ተለወጠ፣ እንደ እሳትም ነደደ። አባ በፍኑቴዎስም ደነገጠ። ታላቁ ገዳማዊ ግን እጆቻቸውን ዘርግተው ጸለዩ፣ ሰገዱና አማተቡ። ነፍሳቸውም ከሥጋቸው በፍቅር ተለየች። ቅዱሳን መላእክትም በዝማሬና በማህሌት አሳረጓት። የሚገርመው ደግሞ አባ በፍኑቴዎስ ይህንን ሲያይ ቆይቶ ዘወር ቢል ዛፏ ወድቃለች፣ ቅርንጫፏም ደርቃለች። ዳግመኛ ይቺ የቅዱሳን አበው ባሕታውያን መታሰቢያ ናት። ከሰው ወይም ከዓለም ርቀው ንጽሕ ጠብቀው ዕጸበ ገዳሙን፣ ግርማ አራዊቱን፣ ጸባ አጋንንትን ታግሰው የኖሩ ስማቸውን የምናውቀውንም ሆነ የማናውቃቸውንም እንድናከብራቸው ቤተ ክርስቲያን ሥርዓትና በዓል ሰርታለች። አምላካችን ከአበው ባሕታውያን ጸጋ በረከትን ይክፈለን፣ አሜን። ሰኔ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. አባ አቡናፍር ገዳማዊ፣ ስም አጠራሩ የከበረ ሽምግልናው ያማረ አባት። 2. አበው ቅዱሳን ባሕታውያን። ዛሬ የሁሉም ቅዱሳን ባሕታውያን በተለይም የስውራኑ ዓመታዊ በዓል ነው። ከሰው ከዓለምና ከኃጢአት ርቀው ንጽሕ ጠብቀው ዕጸበ ገዳሙን፣ ድምፀ አራዊቱን፣ ግርማ ሌሊቱን፣ የሌሊቱን ቁር፣ የማለቱን ሐሩር ረሃቡን፣ ጽሙን፣ መራቆቱን ሁሉ ስለ ፍቅረ ክርስቶስ ሲሉ ታግሰውታልና። ዛሬም በየበረሃው የወደቁ ስለ ዓለም ምሕረትን የሚጸልዩ አሉ። አምላካቸው በረከታቸውን ያድለን፣ አሜን። 3፣ የእግዚአብሔር መልአክ ለዮሴፍ በሕልም ከግብፅ እንዲመለስ የነገረበት ወይም ተዝካረ ሚጠታ ለእግዝእትነ ማርያም። 4፣ አፄ ይኩኖ አምላክ ንጉሠ ኢትዮጵያ። ወርኃዊ በዓላት፦ 1፣ ኪዳነ ምሕረት ማርያም፣ 2፣ ቅድስት ኤልሳቤጥ፣ 3፣ አባ ዳንኤል ገዳማዊ፣ 4፣ ቅዱስ አኖሬዎስ ንጉሠ ሮሜ፣ 5፣ ቅዱስ ዮሐንስ ወንጌሉ ዘወርቅ፣ 6፣ ቅዱስ ሐርቤ ንጉሠ ኢትዮጵያ ናቸው። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። ዕብራውያን መልእክት ምዕራፍ 11 ቁጥር 36። ወስብሐት ለእግዚአብሔር።